መንፈስ ወሬ አልንገዳገድም፣ ባጋንንት ምክር እኔ አልታለልም። የሰይጣንን ጥሪ ግብዣ አልቀበልም፣ በሚጠፋ ብር ወርቅ ሀብት አልደለልም። ከምጠፋው ዓለም ውርስ አልካፈልም፣ ወደ ሰይጣን ማዕድ እጄን አልዘረጋም። አይዋጥልኝም ፍርፋሪ አልጎርስም፣ እንግዲህ ከምድር ምጽዋት አልለምንም። የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ። እዋጋለሁኝ አልሸነፍም፣ ለሰይጣን እጄን አልሰጥም። የዓለም አጫፋሪ መሆን አልፈልግም፣ የከረፋ ኑሮ መኖር አልመኝም። ኃጢአት ማራገፊያ ወደብ አልሆንህም፣ ያለፈው ይበቃል አትነግድብኝም። በሰይጣን ሽንገላ አልጠመዘዝም፣ ከሚወደኝ ጌታ ልቤን አላርቅም። ነቅቼብሃለሁ አልሞኝልህም፣ ኢየሱስ ጌታ ነው ማለቴን አልተውም። የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ። እዋጋለሁኝ አልሸነፍም፣ ለሰይጣን እጄን አልሰጥም።
ዛሬ አብሬያችሁ የምካፈለው ቃል በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 እና በአንደኛ ቆሮንቶስ 10:13 ላይ ይገኛል። እስቲ ሁለተኛ ጢሞቴዎስ 2:22ን አውጥተን እንመልከት። ከወጣትነት ክፉ ምኞት ሽሽ፣ በንጹህ ልብ ጌታን ከሚጠሩት ጋርም ጽድቅን፣ እምነትን፣ ፍቅርን፣ ሰላምን ተከታተል። ከወጣትነት ክፉ ምኞት ሽሽ፣ በንጹህ ልብ ጌታን ከሚጠሩት ጋርም ጽድቅን፣ እምነትን፣ ፍቅርን፣ ሰላምን ተከታተል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። አንደኛ ቆሮንቶስ 10:13 እናወጣለን። ከቁጥር 11 ጀምሮ ያለውን ባነብ፣ ይህ ሁሉ ምሳሌ ይሆን ዘንድ በእነርሱ ላይ ደረሰ፣ የዘመናት ፍጻሜ የደረሰብንን እኛን ለማስጠንቀቅም ተጻፈ። ስለዚህ ተደላድዬ ቆሜያለሁ የሚል ቢኖር እንዳይወድቅ ይጠንቀቅ። በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። እግዚአብሔር ታማኝ ነው። ስለዚህም ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫ መንገዱን ያዘጋጅላችኋል። እስቲ ሁላችንም እዛው ተቀመጥንበት እንጸልያለን። ዛሬ በምን አይነት ሁኔታ ውስጥ እያለፍን ነው ያለነው? ዛሬ እግዚአብሔር በምን area ላይ ነው እንዲረዳን የእግዚአብሔርን ፊት እየፈለግን ያለነው? ዛሬስ ደግሞ እግዚአብሔር በምን አይነት መንገድ ነው እንዲናገረን የምንፈልገው? ይህንን እስቲ ትንሽ እያሰላሰልን እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ መንፈስ በዚህ ስፍራ አንተ አቤቱ በመካከላችን ተገኝተህ እንድትናገረን፣ የዘላለም አምላክ እግዚአብሔር አምላኬ ሆይ በቃልህ እንድትጎበኘን፣ በመንፈስህ እግዚአብሔር አምላካችን ሆይ ወደ እያንዳንዳችን እንድንደርስ ይህንን ጊዜና ይህንን ሰዓት ላንተ አሳልፈን እንሰጥሃለን። እግዚአብሔር አምላካችንና መድኃኒታችን ሆይ ፊትህን ፈልገን በዚህ ስፍራ አለንና የዘላለም አምላክ እግዚአብሔር ሆይ በእውነትም ደግሞ አንተ ሁልጊዜ ስለምትናገር ዛሬም ደግሞ በሕያው ቃልህ እንድትናገረን እንለምንሃለን። አቤቱ የዘላለም አምላክ እግዚአብሔር አባታችን ሆይ ጊዜውን ሁሉ አንተ ተረከብ። የዘላለም አምላክ እግዚአብሔር ሆይ በተለያየ አቅጣጫ እግዚአብሔር ሆይ ቃሉ በሚዘራበት ጊዜ ቃሉን እንዳንሰማ እግዚአብሔር አምላክ ሆይ የሚዋጉንን ኃይላትና መናፍስትን በስም ስልጣን እንቃወማለን። የዘላለም አምላክ እግዚአብሔር ሆይ ቃሉን ሊለቅሙ የሚሯሯጡ ኃይላትን በስም ስልጣን እናስራቸዋለን። አቤቱ እግዚአብሔር ሆይ ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ ይህንን ቃል በምናነብበት ጊዜ፣ ይህንን ቃል በምንካፈልበት ጊዜ አንተ እያንዳንዳችንን እንድትናገረን ለእያንዳንዳችንም መንፈስ የሚደርሰውን ነገር እንድትሰጠን እንለምንሃለን። ጌታ እግዚአብሔር ሆይ ክብር ሁሉ ለስምህ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። የሚለው ነው። አሁን ደግሞ ወደ ሌላ ነገር ውስጥ ልንገባ ነው። በትህትና ራሳችንን ለእግዚአብሔር ካስገዛን በኋላ ጠላታችንን መቃወም ይኖርብናል።
ዲያብሎስን ተቃወሙት ከእናንተም ይሸሻል። አሁን የምንቃወመው ፈተናውን አይደለም፣ ችግሩን አይደለም፣ ዲያብሎስን ነው የምንቃወመው። በለዘብተኝነት ዝም ብለን ለጠላት ጥቃት መጋለጥ የለብንም። አንዳንዴ እንደውም ዝም ብሎ fictitious የሆነ ነገር ይመስለናል። ብዙ ስለሰማነው እና ብዙ ይሄንን ነገር ስላሰላሰልነው ብዙ ስለተነጋገርንበት እንደውም ሰይጣንም አጠገባችን ያለ መስሎም ላይታየን ይችላል። አያችሁ፣ አንዱ የጠላት ስትራቴጂ ይሄ ነው። ከዚህ በፊትም ተነጋግረናል። ሰይጣን ራሱን ይሰውራል፣ እንደሌለ አድርጎም ያሳያል። እሱ ግድ የለውም የለም ተብሎ ቢታመን፣ ምክንያቱም እንዳለ ያውቃል። ነገር ግን እኛ እንጎዳለን። ምክንያቱም የጠላታችንን ማንነት አውቀን ጠላታችንን ካልተቃወምነውና እንደ እግዚአብሔር ቃል ደግሞ ካልቀጠቀጥነው ጠላት ሊያጠቃን ይችላል። በለዘብተኝነት ዝም ብለን የምናየው ነገር አይደለም። ዞር በል መባልን ይፈልጋል አይደል? ጌታችን ኢየሱስ ክርስቶስ እኮ ያለው እንደዛ ነው። ዞር በል አለው። ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። አያችሁ፣ በዚህ የሚሆን በዛ ተጠማዞ እኮ መከራና ፈተና ወደ ክርስቲያኑ የሚመጣው እየተሽለኮለከ መጥቶ ጠላት በተለያየ መልኩ ከመንገድ ሊያስወጣን ነው፣ ከመስመር ለማስወጣት ነው። እሱ ያጣውን ክብር እኛም እንድናጣ ይፈልጋል። ይሄን ነው እኮ መጽሐፍ ቅዱስ የሚናገረው። እሱ በወደቀበት ውድቀት እኛም እንድንወድቅ ይፈልጋል። እሱ በእግዚአብሔር ላይ ስለሸፈተ የሰው ልጅም ደግሞ በእግዚአብሔር ላይ እንዲሸፍት ይፈልጋል። የጠላትን ሐሳብ አንስተውም። ዛሬ በሕይወታችን የሚገጥሙን መከራዎች ሁሉ ያልፋሉ ወገኖቼ። አንዳንድ ጊዜ ጨካኞች መሆን አለብን። አንዳንድ ጊዜ ነገርን እንዲሁ በቸልታ ማየት የለብንም። ፈሪ መሆን የለብንም። ብዙ ነገሮች ያጋጥሙናል። በዚች ምድር ላይ ለተወሰነ ጊዜ ነው ያለነው። አያችሁ፣ ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ። ዛሬ ምንድነው የሚያሳስበን? ዛሬ ምንድነው በውስጣችን drive የሚያደርገን ነገር? ዛሬ ምንድነው ፈሪዎች ያደረገን? አያችሁ፣ ክርስቲያን ወታደር ነው። አያችሁ፣ ክርስቲያን ወታደር ነው። ይሄን ደጋግሜ እናገራለሁ፣ ምክንያቱም ለዚህ ተጠርተናል፣ ለውጊያ ተጠርተናል። ውጊያችሁ ከደምና ከስጋ ጋር አይደለም ይላል። ዛሬ አንዳንዶቻችን ውጊያችን material ከሆነ ነገር ጋር ነው። ሐሳባችንንና ትኩረታችንን የሚይዙት እነዛ ነገሮች ናቸው። ከቁሳቁስ ጋር ነው ህይወታችን revolve የሚያደርገው። ወደ ላይ ከማየት ይልቅ ወደ ታች ማየት ነው የሚቀለን። ከዚህም የተነሳ መንፈሳዊ ህይወታችን ሁሉ እያዘቀጠ ይሄዳል። እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን talent ከማገልገል ይልቅ wrong በሆነ ቦታ ራሳችንን እናገኘዋለን። አያችሁ፣ የእግዚአብሔር ቃል እንደሚናገር ውጊያችን ከደምና ከስጋ ጋር አይደለም። ይሄ እውነት ነው። ከዚህ ስብከት በኋላ የሚቆም ነገር አይደለም። ከደምና ከስጋ ጋር አይደለም። አያችሁ፣ የተጠራነው ለሰማያዊ መንግስት ነው። ሰማያዊ ስራ ልንሰራ ተጠርተናል እንጂ ሁልጊዜ በየቀኑ ወይም ደግሞ በየሳምንቱ እየመጣን ዲስኩር እንድንሰማ አይደለም። ወይም ደግሞ የተለያዩ ዜማዎችን ጣዕመ ዜማዎችን እየሰማን እንድንኖር አይደለም የእግዚአብሔር ዓላማ። እነዚህ ጣዕመ ዜማዎች፣ እነዚህ የሚሰበኩት ቃላት፣ እነዚህ የሚሰጡት አገልግሎቶች ወደ እግዚአብሔር ክብር ሊያደርሱን ይገባል። አለበለዚያ routine ይሆንና በነገር ውስጥ ተድበስብሰን ራሳችንን የማይሆን ሁኔታ ውስጥ ልናገኝ እንችላለን። ስለዚህ ዲያብሎስን ተቃወሙት። እንግዲህ የአዲስ ኪዳንን የክርስትና ሕይወት ስንመለከት አዲስ ኪዳን ከጨለማው ስልጣን ጋር ስላለ ውጊያ ይናገራል። ስለ ውጊያ ይናገራል። ስለ ማሸነፍ ይናገራል። እነዚህ ቃላቶችን አብዝተን በአዲስ ኪዳን ውስጥ እናያቸዋለን። ስለ መታገል ይናገራል። ድል ስለ መንሳት ይናገራል። እኛ በጠላት ግዛት ውስጥ ነው ያለነው። በጠላት ግዛት ውስጥ ስለሆነ ያለነው፣ በጠላት ማለት በዚህ ምድር ላይ ስንኖር ከጠላት ጋር ሁልጊዜ ግብግብ አለ። ለዚህ ነው አያችሁ ሐዋርያው ጴጥሮስ በመከራና በስደት ውስጥ ታልፍ ለነበረችው ቤተክርስቲያን ሲናገር በመጠን ኑሩ፣ በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና በመጠን ኑሩ፣ ንቁም። ዛሬ ለብዙ ለምናያቸው ችግሮች፣ ለምናያቸው አበሳዎች፣ ለምናያቸው ውጣ ውረዶች ተጠያቂው ጠላት ነው። አንዳንዴ በለዘብተኝነት ካየነውና የሚገባውን ተቃውሞ ካላሰማነውና እንዲሸሽ ካላደረግነው እኛም ደግሞ ወደ እግዚአብሔር ካልቀረብን ብዙ ነገሮቻችን ሊበላሹብን ይችላሉ። ታዲያ እንዴት ነው ይህንን ጠላት የምንቃወመው ልንል እንችላለን። ኤፌሶን 6:17 መጀመሪያ የምንወስደው እርምጃ የእግዚአብሔርን ደህንነት መቀበል ነው። ዛሬ አብያተ ክርስቲያናትን የሚያሳስበው ትልቁ ነገር በእውነት ብዙዎች እንደሚገባ ክርስቶስን አውቀውት ነው እየተከተሉት የሚለው ጥያቄ ነው። በእውነት ሰዎች ደህንነትን ተቀብለው ነው ጌታን የሚከተሉት የሚለው ጥያቄ ነው። በእውነት የሰማያዊ ዜግነትን ሰዎች አግኝተው ነው ጌታን እየተከተሉ ያሉት? እውነተኛውን ለውጥ አግኝተዋል ወይ የሚለው ጥያቄ ነው ቤተክርስቲያንን ዛሬ እያሳሰባት ያለው። በመጀመሪያ ደረጃ እንደ እግዚአብሔር ቃል እያንዳንዳችን ደህንነትን መቀበል ይኖርብናል። ደህንነትን ካልተቀበልን ሰይጣንን ልንቃወመው አንችልም። የመንግስተ ሰማያት ዜጎች ካልሆንን ሰይጣንን ልንቃወመው አንችልም። የደህንነትን ራስ ቁር ካልደፋን ሰይጣንን ልንቃወመው አንችልም። በመጀመሪያ ደረጃ እሱ target የሚያደርገውና ለመምታት የሚፈልገው ግንባራችንን ነው። የመዳን ራስ ቁርን ካልደፋን ሌላ የሚመክተው ነገር የለም። ስለዚህ ቅድም የተነጋገርናቸውን ሐሳቦች እንደፈለገ twist ሊያደርጋቸው ይችላል። የመዳን ራስ ቁርን ከደፋን ግን የምናስገባውን ሐሳብ እንኳ control ማድረግ እንችላለን። የጽድቅ ነገርን ማሰብ እንችላለን። መልካም የሆነውን ነገር ማሰብ እንችላለን። ክርስቶስን ማሰብ እንችላለን። እነዛ ሰዎች በአዲስ ኪዳን ውስጥ ያሉት ቤተሰቦች ትዝ ይላችሁ እንደሆነ ስማቸውን ረሳሁትና እነዛ ቤተሰቦች ዲያብሎስን ሰይጣንን ሊያስወጡት በርሄ እነማን ነበሩ? አዎ፣ የአስቄዋ ልጆች ጳውሎስ በሚለው በኢየሱስ ክርስቶስ ስም እንቃወማለን ብለው መናገር ጀመሩ። አጋንንቱ በረታባቸው ይላል። ጳውሎስንም አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ እነማን ናችሁ አለ። አያችሁ፣ ጠላትን ከመቃወማችን በፊት የደህንነትን ራስ ቁር መድፋት አለብን። ደህንነትን መቀበል አለብን። Conversion መለወጣችን እርግጠኞች መሆን አለብን። ተለውጠናል ወይ? የሰማያዊ ዜጋ ሆነናል ወይ? አዳማዊ ባህሪያችንን ሽረን በአዲሱ ሰው ህይወት ውስጥ እየተመላለስን ነው ወይ ያለነው? ወይስ ድሮ በአዳም ውስጥ የነበረው ነገር አሁንም ብቅ እያለ dominate እያደረገን ነው ወይ ያለው? እዚህ ላይ ነው እንግዲህ ቁም ነገሩ። ዜግነታችን ከተለወጠና ሰማያዊውን ባጅ በላያችን ላይ ካደረግና የራስ ቁርን ከደፋን ያን ጊዜ ጠላት ገና ሲያየን ይርበደበዳል። የሚርበደበደው ለምንድን ነው? የጌታችን የኢየሱስ ክርስቶስን አርማ ስለሚያይ ነው፣ ስለሚፈራ ነው። እኛን ፈርቶን አይደለም፣ ጌታን ግን ይፈራል። አያችሁ፣ ያን ጊዜ ዞር በል ብንለው ዞር ይላል። ምክንያቱም ከኛ ቃል በስተኋላ የክርስቶስ ቃል ስላለ፣ ከኛ ቃል በስተኋላ የክርስቶስ ስልጣን ስላለ ነው። ስለዚህ በመጀመሪያ ደረጃ የመዳንን ራስ ቁር መድፋት አለብን። ኤፌሶን ምዕራፍ 6 ይህን በደንብ አድርጎ ይናገራል። ያን ጊዜ አእምሯችን ሊጠበቅ ይችላል። ያን ጊዜ ጠላት ምንም ነገር እንድናደርግ ሊያስገድደን አይችልም። ድሮም እኮ አስገድዶ ምንም ነገር ሊያስደርገን አይችልም። እጃችንን ይዞ ይሄን አድርግ ማለት አይችልም። ይሄ ነገር አልተሰጠውም። ሐሳብን ነው የሚያመጣው። ሐሳብን አገባበት ነው የሚለው። ያን ጊዜ እንግዳ የሆነውን ሐሳብ በክርስቶስ ኢየሱስ ስም መቃወም እንችላለን። Control ማድረግ እንችላለን። ፈተና ወደ ህይወታችን ይመጣል። ማርቲን ሉተር እንደተናገረው ምንድን ነው ያለው ታዲያ? አያችሁ፣ ወፍ በጭንቅላት ላይ ልትበር ትችላለች አለ። ልትከለክላት አትችልም። አንድ ነገር ማድረግ ግን ትችላለህ። ጭንቅላት ላይ ጎጆ እንዳትሰራ አያችሁ ማለት እንችላለን። ከላይ ያለችውን ወፍ ግን መቃወም አንችልም። Temptation ም እንደዚሁ ነው። ፈተና ሁልጊዜ ይኖራል፣ በደጃችን አለ። አያችሁ፣ ግን ጭንቅላታችን ላይ ወይም ደግሞ ልባችን ውስጥ ወይም ደግሞ ሐሳባችን ውስጥ ጎጆውን እንዳይሰራ መከልከል እንችላለን። ይህን ስልጣን ተሰጥቶናል። አያችሁ፣ በመጀመሪያ የደህንነትን ራስ ቁር መድፋት ይኖርብናል። ሁለተኛው የእግዚአብሔርን ቃል መጠቀም ነው። የእግዚአብሔርን ቃል መጠቀም ይኖርብናል። ያው ኢየሱስ በምድረ በዳ በዲያብሎስ በተፈተነ ጊዜ በዚህ ጉዳይ ላይ ቤተክርስቲያን ትምህርት አዘጋጅታ ለረጅም ጊዜ ብዙ ነገር ተምረናል። በዲያብሎስ በተፈተነ ጊዜ ከጠላት ጋር አልተከራከረም። አያችሁ፣ ከጠላት ጋር ደግሞ መከራከር የለብንም። መከራከር የለብንም። አተካሮ መግጠም የለብንም። እንደው ለምሳሌ የሚሆነውን ነገር ብነግራችሁ ሔዋን ምንድን ነው ያደረገችው? አተካሮ ነው የገጠመችው። እሱ ዘዴ አለው። አያችሁ፣ ክርክር ከሆነም ደግሞ በክርክር አንችለውም። ይሄ ብዙ የእግዚአብሔር ሰዎች የሚናገሩት ነገር ነው። ምክንያቱም የብዙ ዘመናት ልምድ ስላለው እንዴት እንደሚከራከር እንዴት እንደሚያሸንፍ ያውቃል።
ስለዚህ ከጠላት ጋር መከራከር አያዋጣም ማለት ነው። ሔዋን ምን አደረገች? መነጋገር ጀመረች። የማይሆን ሐሳብን አመጣ። አዎ አትብሉ አትንኩትም ብሎናል አለች። Conversation ተጀመረ። የሚያስፈልገው ነገር ምን ነበር? ከመጀመሪያውኑ ዞር በል ማለት ነበር። ምክንያቱም እግዚአብሔር ተናግሯል። አትንኩት ካለ አትንኩት፣ አትብሉ ካለ አትብሉ ነው። ምንም ማስተባበልም ምንም መነጋገርም አያስፈልግም ነበር። ስለዚህ ከጠላት ጋር ያለንን conversation መቁረጥ ይኖርብናል። ክርክር አያስፈልገንም። ይልቁኑ በእግዚአብሔር ቃል ያን ጊዜ ይፈራል። በጌታ በኢየሱስ ክርስቶስ ስም አዝሃለሁ። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ፣ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ። አያችሁ፣ ሊፈትነውም ደግሞ በመጣና ስገድልኝ ባለው ጊዜ ለጌታ ለአምላክህ ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። ሂድ አንተ ሰይጣን ያለው። አያችሁ፣ የለም አንተ እኮ የእግዚአብሔር ልጅ መሆንህን check ማድረግ እኮ ትችላለህ። እስቲ ዝለል ከዚህ ግንብ ላይ። ከዛ ተራራ ላይ አልዘለለም። ከሱ ጋር ምን አፎካከረው? ምን አነጋገረው? መላእክቱን ስለ አንተ ያዛል፣ እግሮችህም በድንጋይ እንዳይሰናከሉ ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክ ለምን አትዘልም አለው። አሁን በእግዚአብሔር ቃል ሲመጣበት በእግዚአብሔር ቃል ደግሞ መጥቶ መዋጋት ጀመረ። ምንድን ነው ያለው? በዚህ ሁኔታ ሲመጣ ጌታ አምላክህን አትፈታተነው። ጌታ አምላክህን አትፈታተነው። በእግዚአብሔር ቃል መዋጋት፣ አእምሯችን በእግዚአብሔር ቃል መሞላት አለበት። ዛሬ በእውነት እላችኋለሁ ሌላ remedy የለም፣ ሌላ solution የለም። በአብዛኛው source ኣችን resource ኣችንን ማድረግ ያለብን፣ ድምፁን መስማት ያለብን ተስፋዬ እዚህ ጋር መጥቶ በሚናገረው ነገር ብቻ ሳይሆን ከዚህ ከእግዚአብሔር ቃል ነው። ገባችሁ ምላችሁ? ዛሬ ብዙ ነገር ልንሰማ እንችላለን። ዛሬ ብዙ ነገር ልንሰማ እንችላለን። ብዙ ነገር ልናይ እንችላለን። ቸል ልንለው የሚገባ ወይም ደግሞ በዋዛና በፈዛዛ ልናየው የሚገባ ጉዳይ አይደለም። Source ኣችን እና resource ኣችን የእግዚአብሔር ቃል መሆን አለበት። እግዚአብሔር ይናገራል። ቅድም መዘምራን ሲናገሩ ነበር፣ ሲዘምሩልን ነበር። እግዚአብሔር ይናገራል። ዋነኛ source ኣችንና reference ኣችን የእግዚአብሔር ቃል መሆን አለበት። ክርስቶስም ጠላትን ድል የነሳው ይሄ በዚህ ነው። እኔ ጠላት ፈተናውን በሚያመጣብኝ ጊዜ ሁልጊዜ በርሄን መጥራት የለብኝም። ሁልጊዜ መንግስቱን ወይ ስዩምን መጥራት የለብኝም። ገባችሁ ምለው? ሁልጊዜ ደግሞ የቤተ ክርስቲያን ሽማግሌዎችን መጥራት የለብኝም። አስፈላጊ በሆነበት ሰዓት እናደርገዋለን። ግን በየቀኑ ልክ እንዴት ነው spoon feeding ነገር እናውቃለን አይደለ? ሁልጊዜ በማንኪያ እንደምንመገብ አይነት ሰዎች ከሆን፣ ድምጽ የምንሰማው በሌሎች third hand information ከሆነ ወይም second hand information ከሆነ ያኔ ህይወታችን አደገኛ ሁኔታ ላይ ሊወድቅ ይችላል። ጠላት አንድ ቦታ ላይ ካገኘን ያው ሊጎዳን ይችላል። ጌታ ግን ወዲያው ቃሉን እያወጣ እንዲህ ተብሎ ተጽፏል። ያችሁ ምሳሌና ፈለግን ትቶልን ሄዷል። በዚህ ደግሞ ሊሞላን፣ በዚህ ነገር ደግሞ ሊያስታጥቀን የታመነ አምላክ ነው። ገባችሁ? የእውቀት level ኣችንን expectation ኣችንን ከፍ እናድርገው። አያችሁ፣ እግዚአብሔር በቃሉ ይሞላናል፣ በቃሉ ያስታጥቀናል፣ የቃሉን መገለጥ ይሰጠናል። ሌሎች የጸጋ ስጦታዎችን እንኳን appreciate ማድረግ የምንችለው የእግዚአብሔር ቃል በውስጣችን በሚኖርበት ጊዜ ነው። እውነተኛውን ከሐሰተኛው መለየት የምንችለው የእግዚአብሔር ቃል በውስጣችን በሚኖርበት ጊዜ ነው። የጽድቅ የሆነውንና የክፉ የሆነውን ነገር መለየት የምንችለው ያን ጊዜ ነው። ልክ በመጽሐፍ ቅዱስ ዘመን ብዙ ሐሰተኛ ነቢያቶች እንደነበሩ ዛሬም በዘመናችን ብዙ ሐሰተኛ ነቢያቶች አሉ። መጽሐፍ ቅዱስ የሚናገረው ነገር ነው። ያችሁ እውነትና ሐሰት የሆነውን ነገር መለየት የምንችለው በእውነት ቃል ነው። ጨለማ ይህንን ቤት ቢከበው ይህንን ጨለማ ማስወገድ የምንችለው ጨለማውን በመገሰጽ አይደለም። ጨለማውን መግፈፍ የምንችለው ምን በማድረግ ነው? ብርሃን በማብራት ነው። ስለ ሐሰት ትምህርትና ስለ ክፉ ነገሮች ብንነጋገር የሐሰት ትምህርትን አያስቀርም፣ ክፉ ነገሮችንም ሊያስቀራቸው አይችልም። የሐሰት ትምህርት ማናቸውም ነገሮች ሐዋርያው ጳውሎስ እንደሚናገረው በተለይ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደሚለው በመጨረሻው ዘመን ሐሰተኛ መምህሮች እንደሚመጡ፣ ሐሰተኛ መናፍስት እንደሚመጡ ይናገራል። ገባችሁ? እና በእንደዚህ አይነት ሁኔታ የሚመጡትን ሰዎች የምንለያቸው የእውነትን ቃል ስናውቅ ነው።
ስለዚህ የእውነትን ብርሃን ቦግ ስናደርግ እውነቱ ይገለጣል። የእውነቱን ብርሃን ቦግ ለማድረግና ለማብራት የምንችለው አንተን እንዳልበድል ቃልህን በልቤ ሰወርኩ። አያችሁ፣ አንተን እንዳልበድል ቃልህን በልቤ ሰወርኩ። ዛሬ ትምክህታችን፣ ዛሬ ድጋፋችን እግዚአብሔር መሆን አለበት። የእግዚአብሔር ቃል መሆን አለበት እና ጠላትን ከምንረታባቸው መንገዶች አንዱ በእግዚአብሔር ቃል ነው። ይህንን ካለማወቅ የተነሳ የብዙ ሰዎች ሕይወት ተበላሽቷል። የብዙ ሰዎች ሕይወት አደገኛ ሁኔታ ውስጥ ገብቷል። የብዙ ሰዎች ሕይወት mess up ሆኗል። አንደኛ ቆሮንቶስ ምዕራፍ 10ን በቤታችን ሄደን እናንብበው። አንደኛ ቆሮንቶስ ምዕራፍ 10 የተጻፈው ሁሉ ለትምህርታችን ተጽፏል። የሚሆነውን ሁኔታ ሁሉ እያናበብን እንደ ቤተ ክርስቲያን የሚጠቅመውን ከማይጠቅመው፣ ገለባውን ከምርቱ መለየት መቻል አለብን። ስንዴውን ከእንክርዳዱ መለየት መቻል አለብን። የጠላትን ድምፅ ከክርስቶስ ድምፅ መለየት አለብን። ዲያብሎስን ልንቃወም የምንችለው ቃሉ በሕይወታችን ሲኖር ነው። ከእሱ ጋር በመከራከር ሳይሆን በቃሉ በመቃወም ነው። በመጨረሻ አራተኛው ለአደጋ የተጋለጥክ መሆንህን አትርሳ። አንዳንድ ሰዓቶች waterproof ናቸው። ውሃ ቢገባባቸው ወይም ውሃ ላይ ቢወድቁ ምንም አይሆኑ፣ መስራታቸውን አያቆሙም። ክርስቲያን ፈተና proof ነኝ ብሎ ወደ ፈተና ውስጥ መግባት አይችልም። Matured የሆንኩ ሰው ነኝ፣ የእግዚአብሔር ቃል ሞልቶብኛል ብሎ መግባት አይችልም። ማንም እንደቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ። ማንም ነው የሚለው። በጣም የሚያስገርማችሁ ስለ ጌታ ምጽአት ጌታ ራሱ በተናገረ ጊዜ ብዙ ጊዜ ከሚናገራቸው ንግግሮች አንዱ በጣም ልቤን የሚነካኝ ሌሎችን አስጠንቅቁ አይላቸውም ሐዋርያቱን፣ ለራሳችሁ ተጠንቀቁ፣ ለራሳችሁ ተጠንቀቁ። ማንም እንደቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ። ለሌሎች ሰብኬ እኔ ራሴ የተጣልኩ እንዳልሆን ይላል ሐዋርያ ጳውሎስ። ፈተና proof የለም። እዚህ ጋር ስታዩኝና እንዲህ አይነቱን systematic የሆነ ነገርን በፊታችሁ ሳካፍላችሁ ጌታ ያስተማረኝን ነገር ስነግራችሁ ፈተናና መከራ ወይም ደግሞ ችግር proof ነኝ ማለት አይደለም። አያችሁ፣ ማንም እንደቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ። በማስተዋል ተመላለሱ ማለት ነው። በእርጋታ ተመላለሱ ማለት ነው። በጥበብ ተመላለሱ ማለት ነው። ስለዚህ ራሳችንን ለፈተናና ለችግር ማጋለጥ የለብንም። በተለይ በዚህ በሰለጠነው አገር ውስጥ ቴሌቪዥኖች የማያመጡት ነገር የለም። በየግድግዳው ላይ የምናያቸው ስዕሎች የማያመጡት ነገር የለም። ኃጢአት እቤታችን ድረስ ያለምንም ችግር መግባት ይችላል። Selective ካልሆንና ካልተጠነቀቅን trap ውስጥ ሊከተን ይችላል። አያችሁ፣ እስቲ ወደ ሱቆች ብቅ በሉ። ወደ ሱቆች ብቅ ባላችሁ ጊዜ በመጀመሪያዎቹ መደርደሪያዎች ላይ የምታገኟቸው መጽሐፍቶች በሙሉ የርኩሰት መጽሐፍት ናቸው። ዛሬ ደግሞ New Age እየተስፋፋ ያለበት ዘመን ነው። ወንድሞቼና እህቶቼ፣ ብዙ መጽሐፎች ተጽፈዋል። የብዙ ሰዎችን ትኩረት እየያዙ ያሉ መጽሐፎች በአብዛኛውን የ New Age philosophy ን የያዙ መጽሐፎች ናቸው። ዛሬ ስለ occultism፣ ስለ horoscope፣ ስለ fortune telling፣ ስለ ተለያዩ ጥንቆላዎችና ስለ witchcraft ያው የምዕራቡ ዓለም እየተደነቀ እያስፋፋ ያለ ነገር ነው። እኔን አይነካኝም፣ ባነበውም ምንም አይደለም፣ ብመለከተውም ምንም አይደለም የምንል ከሆነ የእግዚአብሔር ቃል ምን ይለናል? ማንም እንደቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ። እንግዲህ ይህን አንደኛ ቆሮንቶስ 10:12 ላይ ነው የምታገኙት ይህንን ቃል። ምሳሌ 14:16 ላይ ራስን ፈታኝ በሆነ ሁኔታ አታስቀምጥ፣ ዞር በል እንጂ። ምሳሌ 14:16 ላይ ይህንን ሐሳብ እናገኛለን። እንግዲህ vulnerable መሆናችንን ማወቅ ይኖርብናል። በአጠቃላይ የተነጋገርነው ፈተናን ለማሸነፍ አራት ነገሮችን ማስተዋል አለብን። አንደኛው ትኩረታችንን በፈተናው ላይ በማድረግ ሳይሆን ትኩረታችንን በክርስቶስ ላይ፣ ከፈተናው ሐሳብ ላይ አስበን ሐሳባችንን አንስተን የተቀደሰ ሐሳቦችን በማስገባት ዞር ማለት ከፈተናው፣ ዞር ማለት ከችግሩ፣ ችግሩን ማባበልም አያስፈልግም፣ ከችግሩ ጋር መነጋገርም አያስፈልግም፣ ችግሩን መቆፈርም አያስፈልግም። ዞር ማለት። ሁለተኛው ትግላችንን ወይም ደግሞ የምናልፍበትን ሁኔታ ለወንድሞቻችን በማማከር ከወገኖች ጋር መጸለይ። ሶስተኛው ዲያብሎስን በመቃወም። አራተኛው ማንም እንዳይቆም የሚመስለው ቢኖር እንዳይወድቅ ይጠንቀቅ። ያችሁ በመጠንቀቅ ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል ይላል የእግዚአብሔር ቃል። ጌታ በነገር ሁሉ ይባርካችሁ። እንጸልያለን።
እስቲ እንጸልያለን ወንድሞችና እህቶች፣ በእግዚአብሔር በአምላካችን ፊት እግዚአብሔር ቃሉን ልኳል በወንድማችን በኩል። ይሄ ቃል ፈውስ እንዲሆንልን፣ ይሄ ቃል ጤና እንዲሆንልን፣ ሰላም እንዲሆንልን፣ እረፍት እንዲሆንልን፣ በእግዚአብሔር ቤትም እንዲያኖረን በእግዚአብሔር በአምላካችን ፊት እንጸልያለን። እግዚአብሔር ታላቅ አምላክ ነው። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃሉን ልኮልናልና በእውነት በልባችን እናስባለን። ሃሌሉያ፣ ኦ ሃሌሉያ። ሕመምን በሽታን ከላያችን ላይ ሊቆርጥ በእግዚአብሔር ቤት እንዳናድግ የሚያደርግን የሚያቀጭጭን ነገር፣ ክርስቲያንን የያዘውን እድገትን የከለከለውን የተቆጣጠረውን ነገር ሊቆርጥ እግዚአብሔር ቃሉን ልኳልና በእያንዳንዳችን አቅጣጫ እናስባለን። እግዚአብሔር በእኔ አቅጣጫ፣ በአንተ አቅጣጫ፣ በአንቺ አቅጣጫ ምን አለ? ምን ተናገረን? ሕይወታችንን አሳይቷል እግዚአብሔር። በእርሱ ፊት ግልጽ ነው። ኦ ሃሌሉያ። እግዚአብሔር አይዋሽም። ያለብንን ነገር ነው የነገረን። እየሆነ ያለውን ነገር ነው። ነገን ያውቃል እግዚአብሔርና ጌታ አምላካችን ፊት እንጸልያለን። ሮዲስ ክሮዳ ጋላባጋስትሮ ፓራዳ ጋላባጋስትሮ። ኦ ሃሌሉያ ሃሌሉያ ሃሌሉያ። ኦ ሃሌሉያ እግዚአብሔር፣ ኦ የዘላለም አምላክ እግዚአብሔር፣ ኦ መንፈስ ቅዱስ ስምህ ይባረክ። እግዚአብሔር ተመስገን፣ እግዚአብሔር ተመስገን፣ እግዚአብሔር ተመስገን። ጌታ ሆይ ነፍሳችንን ያስጨነቀውን የጠላትን ሴራ ስለገለጥክ የዘላለም አምላክ እግዚአብሔር መፍትሄን ለሕዝብ ስለተናገርክ እናመሰግናለን። ጌታ እግዚአብሔር ተመስገን።
ወታደር ነኝ። ሃሌሉያ! የኢየሱስ ወታደር ነኝ። እዋጋለሁኝ አልሸነፍም፣ ለጠላት እጄን አልሰጥም። በድንጋይ ወንጭፌ አጋድመዋለሁ፣ የጎልያድን አንገት በሰይፍ ቆርጣለሁ። ምርኮዬን ለእስራኤል ወስጄ አሳያለሁ። እልፍ ገድሏል የሚል ዘፈን አስወጣለሁ። በዕድሜ ዘመን ሁሉ እገስጽሃለሁ። የእምነት አርበኛ ነኝ እቋቋምሃለሁ። በጉባኤ መሃል አዋርድሃለሁ። በኢየሱስ ስም ውጣ እያልኩ አዝሃለሁ። የኢየሱስ ወታደር ነኝ። የኢየሱስ ወታደር ነኝ። እዋጋለሁኝ አልሸነፍም፣ ለሰይጣን እጄን አልሰጥም። በእኔ ፊት አትቆምም፣ አባረርሃለሁ። አትችለኝም ሰይጣን፣ አሸንፍሃለሁ። ጎልያድ አትፎክር፣ አጋድምሃለሁ። በኢየሱስ ስም ብዬ ገንድሼህ አልፋለሁ። የኢየሱስ ወታደር ነኝ። ሃሌሉያ! የኢየሱስ ወታደር ነኝ። እዋጋለሁኝ አልሸነፍም፣ ለሰይጣን እጄን አልሰጥም። የኢየሱስ ወታደር ነኝ። አሜን። የኢየሱስ ወታደር ነኝ። እዋጋለሁኝ አልሸነፍም፣ ለጠላት እጄን አልሰጥም።